አንድ ሙስሊም ተማሪ እህታችን ዝምታዋን ሰብራ
እነሱ እኛ ማንለውም ብለን እኛ ደግሞ አትበሉ የምንባልበት ምክንያት አይኖርም።
ለምንድን ነው የሚገቡት? ሰላታቸውን ሰግደው ይመለሳሉ።
እንግዲህ ይህን ቪዲዮ የላኩልኝ Europe የሚማሩ Ethiopian ሙስሊም ተማሪዎች ናቸው። ተመልከቱ።
ይሄ እንደምነግራችሁ በአንድ ዩኒቨርሲቲ ውስጥ ያለ መስጊድ ነው። ለእኛ ለጀማዓ የተዘጋጀ ማለት ነው። አውሮፓ ውስጥ ክርስቲያኖች በጣም dominant በሆኑበት continent አህጉር ማለት ነው እና
መሳደብ ማለት ምንኛ ነው? ይህ ከአስተማሪ ይጠበቃል? ከአስተማሪ አለ ከዳይሬክተር ይጠበቃል።
Secularism ቀቅለህ ትበለዋለህ። ማንም ማለት ነው። ኧረ ዘረዛ በእናትህ።
እዛ ጋር በመስኮት እንደምታዩት building ኡ ነው የዩኒቨርሲቲ building ኡ። እዚህ ጋር ደግሞ እዛው ዩኒቨርሲቲ መስጊድ አምስት ወቅት ሰላት የምንሰግድበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቼላችኋለሁ። ዛሬም እንደተለመደው በጣም ወሳኝ የሆኑ ቪዲዮችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። በዛሬው ከምንመለከታቸው ቪዲዮ የመጀመሪያው የሚሆነው የአዲስ አበባው የሙስሊም ተማሪዎች ሶላት መከልከል ወደ ክፍለ ሀገር የተዛመተ ይገኛል። ነገር ግን አንድ ሙስሊም ተማሪ እህታችን ዝምታዋን ሰብራ ከመምህራኖችና ከዳይሬክተሮች ፊት የሚገርም ንግግር ተናግራለች። እሱን የምንመለከት ይሆናል። ከዛ ባሻገር ደግሞ ከ Europe ከኔዘርላንድ የተላከልኝ አንድ የሚገርም ቪዲዮ አለ። እሱን አስመለክታችኋለሁ። አውሮፓ ውስጥ ሙስሊም ጠል ነው፣ ነገር ግን ዩኒቨርሲቲ ውስጥ እንዴት አድርገው ነው ለሙስሊም ተማሪዎች የጸሎት ቦታ ወይንም መስገጃ ቦታ ያስተካከሉላቸው የሚለው ነገር የሚያስገርም ቪዲዮ ልከውልኛል። እንደው ጁኔድ ለውድ ተመልካቾች አስመልክታቸው፣ ከዛም አልፎ ሙስሊም ጠል ለሆኑ መምህራኖችና ትምህርት ቤቶችም እንደው ይህን ነገር ቢመለከቱት እባክህን አስመልክትልኝ ብሎ አንድ ወንድም የላከልኝ ቪዲዮ አለ። እሱን አስመለክታችኋለሁ ማለት ነው። ከዛ በፊት ግን ውድ ተመልካቾቼ ሁላችሁም ቪዲዮውን like ማድረጋችሁ እንዳትረሱ። Like share አድርጉት። ሰሞኑ ማሻአላህ አልተቻላችሁም። በጣም like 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 እያደረጋችሁት ነው። እናንተ ደግሞ like ስታደርጉት እየተመለከታችሁት ነው ውጤቱን። ቪዲዮ በከፍተኛ ሁኔታ እየተሰራጨ ይገኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ዛሬም like share ማድረጋችሁ እንዳትረሱ። አሁን በቀጥታ ወደ ቪዲዮዎቹ ውድ ተመልካቾች፣ አሁን በቀጥታ የመጀመሪያውን ቪዲዮ የምንመለከት ይሆናል ማለት ነው። ጀግናዋ ሙስሊም ተማሪ እህታችን ከመምህራኖች ፊት የተናገረችው አስደናቂ ንግግር አለ። እሱን እንመልከት።
ጠላቶች እዛ ጋር ሆኖ አንተ ሰላት እስከደረሰብህ ድረስ ትሰግደዋል።
አላሁ አክበር።
ሲቀጥል ደግሞ ለምንድን ነው አመፀኞች የምንባለው? ምን ስናምስ ታይተን ነው? ቅድም ቲሸርት ታገኝ ምንድን ነው ያለው? ካርድ አሁን እኛ ካርድ እንበትናለን አይደል? እንሸጣለን። በ10 ብር በ20 ብር ኩፖን እንሸጣለን። ያን ኩፖን ግን የምንሸጠው የቲሞች አሉ፣ ብዙ የቲሞች አሉ። ተማሪ የሚገኘው ሙስሊም እዚህ ነው። እንሸጣለን በ10 በ10 ብር። ያ የተሰበሰበው ብር ደግሞ የቲሞች ናቸው ማፍጠሪያ የሚሰጥበት። አመፀኞች ሊያስብለን አይችልም። ይሄ ተስቢህ ከተማሪ መቀበል ማለት ምንኛ ነው? መሳደብ ማለት ምንኛ ነው? ይሄ ከአስተማሪ ይጠበቃል? ከአስተማሪ አለ ከዳይሬክተር ይጠበቃል። እነሱ እኛ ማንለውም ብለን እኛ ደግሞ አትበሉ የምንባልበት ምክንያት አይኖርም። እነሱ እንደ አስተማሪ ማለት የሌለባቸው ብለው እኛ እንደ ተማሪ ማንልበት ምክንያት ደግሞ የለም።
አላሁ አክበር።
አዲስ አበባዎች እንደ አዲስ አበባዎች አመፅ ታስነሳላችሁ ምናምን መቼ ያስነሳል? እነዛም ቢሆን አመፅ ያስነሱት የፖሊስ አካላት ናቸው። ግልጽ ነው አይደል? የፖሊስ አካላት ናቸው እነዛም ቢሆኑ ያስነሱት። እነዛም ደግሞ በጉልበትም ቢሆን ተፈቅዶላቸዋል። እኛም ደግሞ በጉልበት መፈቀድ ካለበት እናስፈቅዳለን።
አላሁ አክበር።
አክበር።
አሁንም ልዩነት አለ።
ጀለስ እየሰማችሁት ነው ምን እንዳለ? አሁንም ልዩነት አለው ይላል። አዲስ አበባ የተከለከለው ሶላት ያው ሁሉም ክፍለ ሀገር እንዲከለከል የተለያዩ እንቅስቃሴዎች የተደረጉ ይገኛሉ። እንደምትመለከቱት ሙስሊም ተማሪዎች እህቶቻችንና ወንድሞቻችን አሁንም ቢሆን በሶላት አንደራደርም እያሉ በተለያዩ ቦታዎች ላይ እንቅስቃሴ እያደረጉ ይገኛሉ። ይህ ጉዳይ አዲስ አበባ ብቻ እልባት ተሰጥቶት የሚታለፍ አይደለም። በየክፍለ ሀገሩ የሚገኙ መምህራኖችም ገና ይቀራቸዋል። ይህ ነገር አልሰሙም። አሁንም በትክክል ተማሪዎቻችን እህቶቻችንና ወንድሞቻችን ላይ የሶላት ጫና ሊደረግባቸው እንደማይገባ ዛሬም አስረግጠን እነግራችኋለን።
ለምንድን ነው የሚገቡት? ሰላታቸውን ሰግደው ይመለሳሉ። ማንም አይከለክላቸውም ማለት ነው።
አላሁ አክበር።
ሌላ ታምር አንፈልግም። Secularism ቀቅለህ ትበለዋለህ። ማንም ማለት ነው። ኧረ ዘረዛ በእናትህ።
ሱብሃንአላህ።
አይማሩ ከፈለጉ ለዚህ ትምህርት ደግሞ እንትን ይላሉ። እኛ ባደግንበት መንገድ አያድጉም ማለት ነው።
አስረኛ የትኛው ነው? ለምን አልነግረንም አባት?
10 እዚህ ነው፣ 12 አስገብተዋቸዋል።
ሱብሃንአላህ።
ቆይ ሚኒ
አላሁ አክበር።
ጸብ የሚፈጥረው ራሱ እኮ መንግስት እኮ ነው። የማይሆን ነገር እኮ።
ውድ ተመልካቾች፣ አሁን በቀጥታ የምንመለከተው ቪዲዮ ደግሞ ከ Europe ከኔዘርላንድ የተላከልኝ ቪዲዮ አለ። አንድ ወንድሜ እባክህ ጁኔድ ይህን ቪዲዮ ለተከታዮችህ አድርስልኝ፣ እንዲሁም ደግሞ የሚመለከታቸው አካላቶች ተመልክተውት እንኳን ከዚህ ቢማሩ ብሎ ነበር የላከልኝ። ምንድነው ቪዲዮ እናንተ ሙሉ ታዩታላችሁ፣ ነገር ግን በመሀል ላልገባባችሁ ላብራራላችሁና ቪዲዮን ጋብዛችኋለሁ ማለት ነው። Europe ውስጥ ኢስላም ጠሎች ናቸው፣ ሙስሊም ጠሎች ናቸው። ነገር ግን ለሶላት መስገጃ ለሙስሊም ተማሪዎች የጸሎት ቦታ ብለው የሚገርም ነገር አዘጋጅተው ነው እንግዲህ ተማሪዎቻቸውን የሚካደሙት ማለት ነው። ዩኒቨርሲቲ ነው እንግዲህ ብዙ ክርስቲያን ያለበት ሀገር ላይ ነው ይሄ የተደረገው። ምናልባትም የኛ ሀገር የተለያዩ ይህን ሶላት የሚከለክሉ አካላቶች ቪዲዮውን ተመልክተውት ቢማሩበት አሳይልኝ ስላለኝ ነው። እኔም አስመለክታችኋለሁ። አብረን እንመልከተው።
አሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም።
ዛሬ አንድ ነገር ላሳያችሁ ወደድኩኝ። ይሄ እንደምታዩት አውሮፓ ውስጥ አንድ ዩኒቨርሲቲ ያለ መስጊድ ነው። ዩኒቨርሲቲ ውስጥ ማለት ነው። እዛው building ኡ ላይ የተሰጠን መስጂድ ነው። እዚህ ጋር እየመጣን ጀማአው የምንሰግድበት ማለት ነው። ይሄ ቁርአን ነው እንደምታዩት። ይሄን ሁሉ የሚያሟላው እዚህ ዩኒቨርሲቲ ነው ማለት ነው። እንደምታዩት ይሄኛው መስጂዳችን ነው ማለት ነው። እንደምታዩት እዚህ ጋር ኮሮና ስለነበረ ለሶፍ መስገጃ እንደዚህ አዘጋጅተን ነበረ ማለት ነው። ለአንዳንድ ሰው መቀመጫ ልክ እንደዚህ መስመር ሰርተን፣ ግን አሁን ኮሮና almost ስለጠፋ ተነስቷል ህጉ። ይሄ እንደምነግራችሁ በአንድ ዩኒቨርሲቲ ውስጥ ያለ መስጊድ ነው፣ ለእኛ ለጀማዓ የተዘጋጀ ማለት ነው። አውሮፓ ውስጥ ክርስቲያኖች በጣም dominant በሆኑበት continent አህጉር ማለት ነው። እና እዛ ጋር በመስኮት እንደምታዩት building ኡ ነው፣ የዩኒቨርሲቲ building ኡ። እዚህ ጋር ደግሞ እዛው ዩኒቨርሲቲ መስጊድ አምስት ወቅት ሰላት የምንሰግድበት ጀማዓ የምንሰግድበት ማለት ነው። እና እዚህ ጋር ወጥቼ library ው የት ጋር እንደሆነ የምናጠናበት class የት ጋር እንደሆነ አሳያችኋለሁ ማለት ነው።
ሱብሃነላህ።
እዚህ ጋር ላሳያችሁ የምፈልገው ነገር ይሄኛው እዚህ ጋር የተዘጋጀልን ውዱ ማድረጊያ ነው። እዚህ ጋር ውዱ እናደርጋለን። ይሄኛው ደግሞ እንደምታዩት bathroom ነው ማለት ነው። ሁሉም ነገር የተሟላለት ነው። በር አለው። እዚህ ጋር ሶፍት ያስቀምጥሉናል። Everything ሁሉም ነገር የተሟላ ነው ማለት ነው። አሁን ወደ ውጭ ወጥቼ አሳያችኋለሁ።
እንግዲህ ይህ ሁሉ የተደረገላቸው ኢስላም ጠል የሆነ ሀገር ላይ ዩኒቨርሲቲ ውስጥ።
የመስጊዱ በር ይሄ ነው። Mosque ይላል።
አጂብ።
እነዚህ ማጥኛ room ኦች ናቸው። እዚህ ጋር እንደምታዩት building ኡ ነው። ይሄ አይታችሁ ከሆነ quiet room ወይም የጸጥታ ማጥኛ ነው። Library የት ጋር እንደሆነ ላሳያችሁ።
ሱብሃነላህ።
እንደምታዩት ወደ library እየገባሁ ነው። ይሄ library ያችን ነው እዚህ ውስጥ ማለት ነው።
ኢስላም ጠል የሆኑ ሀገራቶች እንደዚህ ለሶላት መስገጃ እያዘጋጁ እኛ ሀገር ለምንድን ነው የማይፈቀደው?
እዚህ ጋር copy machine አለ። ሁሉም እንደፈለገ ማሽን ማድረግ ይችላል። ብቻ ላሳያችሁ።
አጂብ አጂብ።
እና እንደምታዩት ይሄ library ነው ማለት ነው። የ30 ሰከንድ ደቂቃ እዛው እዛው ያለበት እና ምን ለማለት ፈልጌ ነው፣ ብዙ ሙስሊም የሚኖርበት ሀገራችን ውስጥ ተማሪዎች ወደ ውጭ ወጥተው እንዳይሰግዱ እየተከለከሉ ነው። ያው መስጊድ እዛ ይሰራ አይደለም ያሉት፣ እንደውም ወጥተን እንስገድ ነው ያሉት። ያ ሁሉ እየተከለከለ ነው። ስለዚህ ይሄ ልክ አይደለም። ከግማሽ በላይ ህዝብ የሚኖርበት ሙስሊሙ ነው። ከግማሽ በላይ ሙስሊሙ ነው ሀገራችን ላይ የሚኖረው። ስለዚህ ሀገራችን ከእንደዚህ አይነቱ ላይ ትምህርት ብትወስድና ከግጭትን ከማስነሳት ግጭትን ከመቀስቀስ ብንቆጠብ ለሀገራችን ሰላም ብንጥር ሁላችንም የተሻለ ነው። ይህም መልእክት ለሁሉም እንዲያየው ለማስተማሪያ ይሆናልና share አድርጉት።
ውድ ተመልካቾች እንግዲህ ቪዲዮቹ እንደተመለከታችኋቸው ነው። በጣም የሚገርመው መጨረሻ ላይ የተላለፈው ቪዲዮ ነው። እንደተመለከታችሁት ነው። ይህ መስገጃ ቦታ የተመቻቸላቸው አውሮፓ ውስጥ ኢስላም ጠል የሆኑ ሀገራቶች ላይ ለተማሪዎቻቸው ለሙስሊም ተማሪዎች ማለት ነው የሶላት መስገጃ ቦታ ተስተካክሏል። እንግዲህ ይህ ቪዲዮ የላኩልኝ Europe የሚማሩ Ethiopian ሙስሊም ተማሪዎች ናቸው። ተመልከቱ። Europe ውስጥ ብዙ ክርስቲያኖች ያሉባቸው ሀገራቶች ውስጥ ማለት ነው ለሙስሊም ተማሪዎች መስገጃ ተመቻችቶላቸዋል። እኛ ሀገርስ ትምህርት ቤት ውስጥ አይደለም መስገድ ያሉት፣ ወጥተን እንስገድ ነው ያሉት አይደለ? ያ እንኳን የተከለከለ ያለበት ተጨባጭ ሁኔታ ነው ያለው። ለማንኛውም ከእንደነዚህ አይነት ሀገራቶች ሀገራችን ብዙ ነገር ትማር ይገባል። አንዳንድ መምህራኖች አሉ መጥፎ ቃል የሚናገሩ፣ ሊያቆሙ ይገባል። Like ሶላት እንስገድ ነው ያሉት፣ ሌላ ነገር እናድርግ አይደለም ያሉት። ሙሰቢሃ እየቀሙ ነው የሚገኙት። እንደተመለከታችሁ ውድ እህታችን ተናግራለች። አመጽ እያስነሳችሁ ነው እያሉ የተለያዩ ነገሮች እያደረጓቸው ነው የሚገኙት። ለማንኛውም ውድ ተመልካቾቼ፣ በክፍለ ሀገር የሚገኙ እህቶቻችን ወንድሞቻችን አሁንም ቢሆን አንዳንድ መምህራኖች ሶላት እንዳይሰግዱ እያከላከሏቸው እንደሆነ በሚዲያ እየወጡ እየተናገሩ ይገኛሉ። የቪዲዮ ማስረጃም እየለቀቁ ይገኛሉ ማለት ነው። ለማንኛውም ይህ ነገር ጥንቃቄ ሊደረግበት ይገባል። የአዲስ አበባ ብቻ እልባት ተሰጥቶታልና ክፍለ ሀገር ያሉት ዝም ይባሉ የሚባል አሰራር የለም። ክፍለ ሀገር ያሉትም እህቶቻችን ወንድሞቻችን ናቸው። ህጉ ለሁሉም ቦታ ሊሰራ ይገባል። ለአዲስ አበባ ብቻ ሳይሆን ለሁሉም ክፍለ ሀገር ደሴ፣ ኮምቦልቻ፣ ሐይቅ፣ ሌላም ሌላም አካባቢ ሶላት ሊሰግዱ ይገባል። በሶላት ድርድር የለም። አሁንም ይህ challenge የሚቀጥል ይሆናል ማለት ነው። ሙሉ በሙሉ ችግሩ fix እስከሚደረግ ድረስ እንቅስቃሴው ሊቀጥል ይችላል ማለት ነው። ለማንኛውም ተመልካቾቼ ለዛሬ የነበረኝ ቪዲዮ ይህን ይመስላል። በቪዲዮ ፈታ ዘና ብላችሁ ብዙ ቁም ነገር እንደወሰዳችሁ ተስፋ አደርጋለሁ ማለት ነው። በነገራችን ላይ ቪዲዮዎቹን share ማድረጋችሁ እንዳትረሱ፣ like share ማድረጋችሁ እንዳትረሱ። ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።